ገመዶ ደደፎ እባላለሁ። የማራቶን አሰልጣኝ ነኝ። ሌላውንም እሞክራለሁ፣ እሱም ብቻ አይደለም። ማራቶን በየጊዜያቱ እየተሻሻለ የመጣበት ሂደት አለ። ምንድነው ሊያሻሽሉት የሚችሉት factor ኦች ብዙ ናቸው። አንደኛ ወደ የ10,000፣ 5,000 ትላልቅ ከዚህ በፊት ሲገኙ የነበሩት መግቢያዎች በማነሳቸው፣ ማራቶን ላይ ሽልማቱ ትንሽ ዳጎስ ያለ የተሻለ ስለሆነ፣ ውድድርም እንደ አስፈላጊነቱ አትሌቶች ስለሚያገኙ፣ አብዛኞቹ አትሌቶች ከታችኛው በቀጥታ ወደ ማራቶን እየመጡ ባሉበት ጊዜ የማራቶኑ የሰዓት ሂደት በየጊዜው እየተሻሻለ ነው። ሁለተኛው ይሄንን ነገር አትሌቲክሱን ፈጣን ሊያደርገው የቻለበት ምክንያቱ ምንድን ነው? ሲካሄድ የነበረው የስልጠና አካሄድ፣ በፊት አገራችን ላይ የነበረው የስልጠና አካሄድ እና ዛሬ ያለው የስልጠና አካሄድ በጣም የተለያየ ነው። በፊት በ group training ነበር። ዛሬ ደግሞ ወደ individual training ሄደዋል። ወደ individual የግል ችሎታን ያማከለ ላይ፣ የግል ደረጃን ያማከለ ላይ ደርሰናል። በዚህ የተነሳ እየመጣ ያለው ውጤት ከፍተኛ ሆኗል። በዚህ ተጨማሪም በየጊዜው company ዎች የራሳቸውን ለመሸጥ፣ እነሱ የራሳቸውን የሚያመርቱትን ጫማ ለመሸጥ ለትርፍ የቆሙ ስለሆነ፣ በየጊዜው በሚያሻሽሉት ሂደት የማራቶን የሰዓት የምናየው በየጊዜው እየተሻሻለ እየተሻሻለ ሊመጣ ችሏል ብዬ ነው የማምነው። ምንድነው አሁን ትዕግስትን ብንወስድ፣ በመጀመሪያ ደረጃ ትዕግስት ማን ናት? ትዕግስት የ800 ሜትር ሯጭ ናት። ከ800 ሜትር ላይ ከፍተኛ ውጤት እንጠብቅ ነበር። በአጭር ነበር፣ 1500 ላይ፣ 5000 ላይ ትልቅ ነገር ታመጣለች ብለን ግምት ነበረን። ግን እግሯ ላይ ባላት ህመም ጥሩ spike ኡ ሊመቻት አልቻለም። ስለዚህ ትራኩን ለቃ ወደ ማራቶኑ መጣች። ያንኑ ታች ላይ የነበራት speed ነው ያሳደግነው። እሱ speed አሳደግነው። በወቅቱ የነበረው የአየር ጸባይ፣ በወቅቱ የነበረው ያደረገችው ጫማ፣ በወቅቱ የነበረው የእሷ performance፣ በወቅቱ የነበረው የሰራችው training በሙሉ combine ሆኖ ያንን ፈጣን ሰዓት ልትሮጥ ትችላለች። በጣም ፈጣን ሰዓት ነው። አሁንም የምልህ ምንድነው፣ ድፍረቱ ነው። ድፍረቱ ካለ ከዛ በታች የማይሮጥበት ምንም አይነት ምክንያት የለም። አይተህ እንደሆነ የፓውላ 2:15 ረጅም ዓመት ነው የቆየው። ያንን የሚደፍር አልነበረም። 2:14 መጣ። 2:14 ልክ ሲመጣ ድፍረቱ ተገኘ። ማን ነው? ሁለት ኬንያ አትሌቶች ገቡ። ከዛ ከሀገራችን ትዕግስት 2:15ን ረገጠች። እሷ 15ን ስትሮጥ አማኒ ደግሞ 14 ሮጠች። አሁን ምንድነው ቅብብሎሹ fast ነበር። ከዛ በኋላ 2:14 አማኒ ስትረግጥ ትዕግስት ደግሞ ሪከርዱም ለካ መሞከር ይቻላል። 2:14 የነበረው የሴቶች ሪከርድ ለካ መሞከር እንችላለን። 15 ከገባን ሪከርዱን እንሞክራለን። እንዴት እንሞክር በሚለው ተሞከረ። ሙከራ አደረግን። Risk ኡ ትልቅ ነው። World record ን ስትሞክር ያንን ሰዓት ለማሮጥ ማለት ነው። Calculation ኑም በጣም ከባድ ነው። ሁሉ ነገር combine ቅድም የጠቀስኩልህ ሲሆን ያንን ፈጣን ሰዓት ልትሮጥ ትችላለች። ድፍረቱ ነው። አሁን በወንዶችና ወንዶች ላይ ብትወስድ የሴቶች ሰዓት እና የወንድን ሰዓት compare ስታደርግ 2:15 የነበረው የፓውላ፣ 2:14 የነበረው የኬንያኖቹ አትሌቶች በቂ አልነበረም። ከዛ ወዲህ ሲፋን ሀሰን 2:13 ገብተዋለች ትዕግስት ከሮጠች በኋላ። አሁንም ሴቶች calculate ስታረግ፣ የ training level ኣቸውን calculate ስታረግ የሴቶቹ 2:10 ነው። 2:10 ሴቶች መግባት በቀላሉ መግባት ይችላሉ። Even ከ10 በታች በቅርብ ጊዜ ይሮጣሉ ብዬ አምናለሁ። ለምን? የ training level ኣቸውን ስትወስደው ወንዶችን compare ስታደርገው ይሄ ነው። አሁን የወንዶቹም በዚሁ አይነት ነው። ከዚህ በፊት በሀገራችን ቀነኒሳ በቀለ 2:01 ሮጦታል። ዘንድሮ ደግሞ አይተህ እንደሆነ ሲሳይ 2:01:48 ገብቶታል። የቀነኒሳን national record ን ለማሻሻል በጣም ጥቂት ነገር ነው የቀረው። ያኛው ኪፕቱም 2:00 ውስጥ ሮጦታል። Okay፣ የዓለም ሪከርድ ከ2 በታች ማሮጥ ይቻላል። Already ይቻላል። አይቻልም ልንለው አንችልም፣ ይቻላል። ግን ምንድን ነው፣ ሁሉ ነገር የ training ቦታው ጥንቃቄ ይፈልጋል። ሁሉ ነገር በጥንቃቄ ከሄድከው ታደርገዋለህ። ሁሉን ነገር የምታገኘውንም ጥቅም ዞር አድርገህ ማለት ነው። ራስ ላይ ቆርጦ ያ አትሌት ጉዞ ማድረግ አለበት። ለ3 ወር የምንዘጋጀውን 6 7 ወር ማዘጋጀት አለብን። ይህን ነገር ለማሳካት ማለት ነው። ረጅም ጊዜ ዝግጅት ይፈልጋል እንጂ የማይቻል ነገር የለም፣ ይቻላል። አብዛኞቹ አትሌቶች 10,000 ላይ ቆይቷል። በሀገራችን ውሰድ። Okay፣ በሀገራችን ላይ ብትወስድ ፈጣን አትሌቶች አሉ። 10,000ው ላይ ማለት ነው፣ 5,000ው ላይ የምትጠቅሳቸው አትሌቶች። እነዚህ አትሌቶች ኦሎምፒኩን ለማሳካት ስለሚፈልጉ፣ ኦሎምፒክ ላይ የሆነ ነገር ማስመዝገብ ስለሚፈልጉ እዛ ጋር ቆይቷል። አሁን ከኦሎምፒኩ በኋላ አብዛኞቹ አትሌቶች፣ ዓለም ላይ ያሉ አትሌቶች ወዴት ይመጣሉ? ወደ ማራቶኑ ይመጣሉ። 10,000 ላይ የምታያቸው አትሌት የመቀየሪያ ሰዓት ናት። ያላቸውን ሲሮጡበት የነበረውን 10,000 ወደ ማራቶን የሚቀይሩበት ሰዓት ላይ ስለሆኑ ሙሉ በሙሉ በቅርብ ጊዜ ከኦሎምፒኩ በኋላ፣ ምናልባት ከአንድ አመት በኋላ አሁንም የተሻለ ነገር እናያለን። የተሻሉ አትሌቶች ይመጣሉ። ገበያው የማራቶኑ ገበያ ላይ ከኬንያም ከኢትዮጵያም ከዓለም የተሻሉ አትሌቶች ከ10,000 ከ5,000 ወደ ማራቶኑ ይመጣሉ። ይሄን ጊዜ አትሌቶች ሲገኙ የተሻለ ሰዓት የማይመጣበት ምንም አይነት ምክንያት የለም። ብዙ አትሌቶች አሉ እንደ ሀገር። እንደውም ገበያው ነው የጠበበው፣ ገበያው ሽልማቱ ነው የጠበበው እንጂ ከዚህ የበለጠ አሁን world list ላይ ስትገባ አብዛኞቹ ዘንድሮ ከ60 አትሌቶች በላይ ለኦሎምፒኩ qualify ናቸው። ከ60 አትሌቶች በላይ ለኦሎምፒኩ qualify ናቸው። መሳተፍ ይችላሉ። ሰዓቱን አሟልተውታል። World Athletics የሚጠይቀውን ሰዓት እነሱ አሟልተውታል። ስለዚህ አገራችን ላይ ይሄ የአትሌቲክሱ ገበያ ሰፊ ነው። አሁን በተለይ የሴቶች ሩጫ አልተሮጠም። አንድ ውድድር ላይ ብትወስድ 30 አትሌቶች ይሳተፋሉ፣ በወንዶች ማለት ነው። በሴቶች ግን ጠንካራ የምትላቸው 10 አይበልጡ። እንዴት አድርገን ነው የተሻሉ አትሌቶች የምናመጣው? አገሪቷ በሙሉ ፕሮጀክቱን ሰርታ የተሻለ ሕዝብ እዚህ ውድድሩ ላይ እንድናገኝ ትልቅ ምኞቴ ያለኝ።